ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። የዮሐንስ ራእይ ምዕራፍ 12 ከቁጥር 12። ሰላም ጤና ይስጥልን። በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? በቅድሚያ ወዳችሁና ፈቅዳችሁ ወደ ቻናላችን ስለተቀላቀላችሁ አብራችሁንም ስላላችሁ እጅግ አድርገን እናመሰግናለን። ከመርሃ ግብራችን ጋራ መልካም ቆይታ ይሁንላችሁ። እንግዲህ በእያንዳንዷ ቀን እጅግ የበዛ ከሰው አእምሮ በላይ የሆነ ኃጢአት ዓለማችን እያስተናገደች ነው። ከነዚህም አንዱ ባሳለፍነው ወር አንድ ከእብደትም የባሰ ሕሊና ያለው ሰው የማያደርገው ድርጊት በድፍረትና በግልጽ በአደባባይ ላይ እየተተገበረ ይገኛል። ይኸውም ሰውን ልክ እንደ አምላክ እያመለኩ ቅዳሴ እያስቀደሱ ይገኛሉ። ሴቲቱ ቢዮንሴ የምትባል ዘፋኝ ጥቁር አሜሪካዊት ናት። በዚህ ድርጊት እጅግ ጸያፍና አሳዛኝ ሲሉ የኮነኑ ቢኖሩም አብላጫዎቹ ግን በተለይም ደግሞ ጥቁሮች በነገሩ ደስተኛ ሆነዋል። በሂደቱም ከኢየሱስ የበለጠ እየተመለከች ነው ሲሉ በድፍረት እየተናገሩ ነው። ውድ ቤተሰቦቻችን፣ ይህንን መርሃ ግብር ስናዘጋጅ ያሰብነው ነገር እርስ በርሳችን በተለይም ደግሞ ኢትዮጵያውያን አንዳችን ሌላችንን ማንቃት ስላለብንና ለሚመጡብን ፈተናና መከራዎች ራሳችንን ማጠንከር መዘጋጀትና ቀድመን ማወቅ መመራመርም ስላለብን ነው። ቀድመን ማወቅና መማማር ስላለብን ነው። ምክንያቱም በእኛ ሀገርም በእምነት ጥላ ተሸሽገው የሚሊዮኖችን ሕይወት እያጠፉና እያመሰቃቀሉ ያሉ ምዕራባውያን ቀመስ ሰዎች ስላሉ እኛ ኢትዮጵያውያን ደግሞ አብዛኞቻችን ሳንመረምር የምንከተል እንበዛለንና ለምን እንዴት ብለን መጠየቅ አላዳበርንም። ስለሆነም ምዕራባውያኑ ላይ የሚንጸባረቁ ነገሮች በፍጥነት ይዛመታሉ። ስለሆነም ሳይቃጠል በቅጠል ነውና ብሂሉ ስለሚመጡብን ነገሮች ነቅተን መጠበቅ አለብን በሚል ይህንን አስተማሪ መርሃ ግብር አዘጋጅተንላችኋል። The Guardian የተባለው እንግዲህ በዘገባው ላይ እንደሚያሳየው ለምስጋና ይቀላቀሉን ይላል። የብሩክሊን የመጀመሪያ ፕሬስባይቴሪያን ቤተክርስቲያንና የሃርለም ሴንት ጄምስ ፕሬስባይቴሪያን የቢዮንሴን ጅምላ እየያዙ ነው። ይህም ባለፈው ሚያዝያ በሳን ፍራንሲስኮ ግሬስ ካቴድራል ውስጥ የተካሄደውን የቢዮንሴ የምስረታ በዓል ላይ ነው። በሰማይና በምድር ያለው ሁሉ የእሷ ነውና ቢዮንሴን ታላቅነቷንና ኃይሉን፣ ክብሯን፣ ድልና ግርማዋን ልናመልከው ይገባል። ይህ በጣም አጭሩ ጽሁፍ ነው። ውድ ቤተሰቦቻችን እንግዲህ ገብታችሁ ሙሉ ማንበብ መመርመርና ማየት ልብ ማለት ይገባል ማለት ነው። እና በዚሁ ጉዳይ ላይ አንድ ቆንጆ ጽሁፍ አግኝተናል። በማርክ የተጻፈ ነው ይሄ ጽሁፍ ማለት ነው። እስኪ ወደሱ እንውሰዳችሁ። መጨረሻችንን ሊወስኑ በሚፈልጉ ሰዎች ዓለማችን ከተያዘች ቆይታለች። ታዲያ እኚህን የሚጋልበው መንፈስ በመንፈስ ቅዱስ የተመሰከረለት የመጨረሻው ዘመን ገዢ ዘንዶ ነው። መጽሐፉም እንዲህ ይለናል። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። የዮሐንስ ራእይ ምዕራፍ 12 ከቁጥር 12። በአንድ ወቅት ቢዮንሴ ራሷ ኦፕራ show ላይ ስትናገር ሳሻ ፋየርስ የምትባል መንፈስ እንደምትቆጣጠራት ተናግራ ነበረ። መድረክ ላይ በምትወጣበት ሰዓት መልኳ ይቀየራል። አይኗ፣ አጥንቷ፣ ደም ስሯ፣ አንገቷ ሁሉ መፍጠጥ ይጀምራል። አይኗ ፍጹም ጥቁር ይሆናል። በዚህ ጉዳይ ከዚህ በፊት ብዙ ነገሮችን አይታችሁ ይሆናል። ዞር ብላችሁ ተመልከቱ፣ አስተውሉ። አሁን እነዚህ ሰዎች እያመለኩ ያሉት ቢዮንሴን የለበሰችዋን ሳሻ ፋየርስ የምትባለዋን መንፈስ ነው። ቀስ በቀስ ወደ ጥልቁ የኢሉሚናንቲዝም ዓለም እየከተቱን ነው። አሁን ይህንን ማስተዋል አለባችሁ። የሉሲፈር ተከታይ አይደለሁም ትሉ ይሆናል። ፈጣሪ የሰጠንን እንጀራ ገፍትረን የአሊባባ የቲያንሽንና የኮስትኔት ቢዝነስ አባል ሆነን በየመንገዱ እንደ እብድ ሰው ስንሰብክ እንውላለን። ነገር ግን መሪዎቹ globalist፣ ኢሉሚናቲ፣ ግብረ ሰዶም መሆናቸውን አናውቅም። አደንዛዥ እጽ ትጠቀም ይሆናል። አደንዛዥ እጽ ትጠቀም ይሆናል። ግብረ ሰዶም ሆነህ ፍቅሬ ጾታ የለውም በሚለው የ sexual addiction ወጥመድ ውስጥ ገብተህ ይሆናል።
የኮሮና ክትባት ወስደህ ይሆናል። ሳታውቀው የግብረ ሰዶም ፋሽን እየተከተልክም ይሆናል። የወሲብ ፊልም ታይ ይሆናል። አደገኛ እርኩሰት የሆኑ የግለ ወሲብ ልምምዶች ላይም ተጠምደህ ይሆናል። በዘርና በቀለም ፖለቲካ ምህዋር ውስጥ እየዋኘህ ይሆናል። የ GMO ግብርና ምርቶች ላይ invest እያደረግክ አሊያም ተጠቃሚ ሆነህ ይሆናል። የነ ቢዮንሴ ሙዚቃ እየኮመኮምክ ይሆናል። ታዲያ አንተ ሙስሊም ነኝ አሊያም ጴንጤ ነኝ እያልክ ክርስቲያን ነኝ ትል ይሆናል። ግን ጽድት ያልክ ኢሉሚናቲ ነህ። የእነሱ ተገዢ የሉሲፈር ወጥመድ ውስጥ የገባ ነህ። ስብከት አይደለም። ከላይ የዘረዘርኩት ወጥመዶች በሙሉ የኢሉሚናንቲዝም መሸጋገሪያ ድልድዮች ናቸው። ውጮቹ የቴክኖሎጂ ሽግግር በሚል ምክንያት ወደ ሀገራችን መግባት ከጀመሩ እነሆ 400 ዓመታት አልፏቸዋል። ግን የታለ ቴክኖሎጂው? የታለ ልማትና እድገቱ? በቴክኖሎጂ ስም ያወረሱን ግብረ ሰዶምን ነው። አረማዊ የሆነ ትውልድን ነው ያወረሱን። ሙዚቃና ፊልማቸውን ነው። ዝም ብለን ነው ሰውነን የምንለው እንጂ ኢትዮጵያዊ ባህሪ ጠፍቶብናል። ለዛም ነው መግባባት ያቃተን። ምናልባትም ዘመኑ የፍርድ ዘመን ይሆን? አረማዊነትን ከላይ ሆና ከምትመራዋ ከአሜሪካ ጋር መጣላታችን ለበጎ ይሆን? ነፃ መውጣት ፈልገን ይሆን? መልሱን ለእናንተ ትተነዋል። አሁንም ንቁ፣ እንንቃ። የሚስጥራዊ ማህበር ኢሉሚናቲ ማለት ወሬ አይደለም። ወሬ ሆኖ እንዲለመድ በማድረግ ያደነዘዘን ሰይጣን ነው። ሰው ቀልድ ይመስለዋል። የቢልጌትን ክትባት እየተወጋ ሉሲፈር የሚባል መንፈስ የለም ይሉሃል። ወዳጄ፣ ባለፈው እንደገለጽኩላችሁ በፋይዘር ክትባት ውስጥ ሉሲፈር ኢንዛይም የሚባል ኬሚካል እንዳለው የ company ው ሰራተኛ ማጋለጧን ነግሬያችኋለሁ። ዲያብሎስ ወደኛ በታላቅ ቁጣ መውረዱን ዮሐንስ ምዕራፍ 12 ቁጥር 12 ላይ ተጽፏል። ታዲያ ሳይንሱ ሉሲፈር ኢንዛይም ማምረቱን እያየን መጽሐፍ ቅዱሱ ደግሞ እየመሰከረልን እኛ አለማመንና አለመንቃት ከምን የመጣ ነው? እስኪ ግልጽ እንዲሆንላችሁ ማለማመድ ምን እንደሆነ ላሳያችሁ። ለምሳሌ ቢዮንሴ የምትመለክበት ካቴድራል ውስጥ ሲዘምሩላትም ሆነ ሲሰብኳት የሚውሉት ቢዮንሴ Miss በሚል ነው። እንዴት እንደዚህ ደረጃ ተደረሰ ብትሉኝ መጀመሪያ ፕሮቴስታንትን ፈጠሩ። ይሄ ማለት ሉተርና ጆን ካልቪን እንዳስቀመጡት ብሉይና ሐዲስን የሚከተል ግን ከኦርቶዶክሱ በፍጹም ያፈነገጠ አደረጉት። ይሄ ማለት ክርስቶስን እንደ ተራ ነቢይ፣ እንደ ነቢዩ ሙሐመድ፣ እንደነ ኮንፊሽን፣ እንደነ ኦሾ፣ ራምፓ፣ ዞራስተር፣ ክሪሽ፣ ቡድሃ ቆጥረው ፍጡር አስመስለው አምላክነቱን አስክደው ተራ ተፈላሳፊ አማላጅ አድርገው አስቀመጡት። ቀጠሉና ፕሮቴስታንቱ ላይ የብልጽግና ወንጌል prosperity gospel የሚባል ጨመሩበት። ይሄ ማለት እግዚአብሔር ድሃን ይጠየፋል የሚል ፍልስፍና በመቀላቀል ክርስትና መንፈሳዊ እድገት መሆኑ ቀርቶ የድሎት ሃይማኖት አደረጉት። ቀጠሉና ብሉይ ኪዳንን በማንሳት የአዲስ ኪዳንን ሐዋርያት church የሚሉ የነ ፓስተር ዮናታን አይነት ከሙሉ ወንጌል ወይንም ደግሞ ከፕሮቴስታንት ከመሰረቱት ከነ ሉተር ያፈነገጠ ስራን ሰሩ። ቀጠሉና ግብረ ሰዶም በፈጣሪ ዘንድ አልተከለከለም በማለት ግብረ ሰዶምን በየተቋሞቻቸው አልፎም በ Supreme Court እንዲጸድቅ በማድረግ የጴንጤ church በሙሉ የግብረ ሰዶማውያንን ጋብቻ አጽዳቂና ባራኪ ያደረጓቸው። ቀጠሉና አሁን የምታዩትን ቢዮንሴን እንደ ጠንካራ ፌሚኒስት ሴት በመቁጠር በ church ኣቸው ውስጥ ስለ ክርስቶስ መዘመርና መስበክን ትተው ለእሷ መዘመርና ስለ እሷ ስኬት መስበክ ጀመሩ። ይህኛው አካሄድ ቢዮንሴ ሙሉ በሙሉ በሉሲፈር የተመረጠች አጥማጅ ስለሆነች ነው። ውጭ ሀገር ቸርቾች ወደ ባርና ጭፈራ ቤት እየተቀየሩ ነው። ስለዚህ ያለንበትን ሁኔታ ተረዱት፣ ንቁ፣ እንንቃ። ይሄ ጦርነት እልህ አስጨራሽ ነው። መጨረሻውን የሚያውቀው ፈጣሪ ነው። ግን ማወቅ ያለብን ነገር የእኛ ትውልድ ወደ ፈጣሪው መመለስ አለበት፣ መወሰን አለበት። ኦርቶዶክስ ማሸነፍ አለባት። ልጆቿን መሰብሰብ አለባት። ይሄ ከሆነ የኢትዮጵያ ትንሣኤ ከራሳችን አልፎ ለዓለም ብርሃን የሚገልጥ ይሆናል። የኢትዮጵያ ሃይማኖት የዓለም ሃይማኖት ይሆናል የሚለውን ትንቢት ካወቁት ቆይተዋል። ግን የጻፉት ገልብጠው ነበረ። ከኢትዮጵያ ንጉሥ ይነሳል የሚለውን ከሮም ይነሳል፣ ዓለምን አንድ አድርጎ ይገዛል ብለው ጽፈውት ነበረ። ይህንን ያሉት ቆይተዋል። በጥቁሮች ሃይማኖት አንገዛም በሚል ነው። ከቀኝ ግዛት ዘመን በፊት ነው። ግን የእግዚአብሔርን እውነት ማን መቀየር ይችላል? ስለዚህ እኛም የእውነቱ ተካፋይ እንድንሆን ራሳችንን እንሁን፣ ወደ ፈጣሪም እንመለስ፣ ዘመኑን እንንቃበት፣ ንስሐም እንግባ።
ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። Like፣ comment ና share በማድረግ አብሮነታችሁ አይለየን። ቸር ሰንብቱ።